ሃሌሉያ። ስለዚህ ኒቆዲሞስን መልሶ እንደዚህ አለው። ቁጥር 9 ላይ ኒቆዲሞስ መልሶ ይህ እንዴት ሊሆን ይችላል? ኢየሱስም መልሶ ይህንን አታውቅምን? ኢየሱስም መልሶ አንተ የእስራኤል መምህር ስትሆን ይህን አታውቅምን? እውነት እውነት እልሃለሁ የምናውቀውን እናገራለን። እንግዲህ ዳግመኛ ከመንፈስ መወለድ ማለት ምን ማለት እንደሆነ፣ ከመንፈስ የተወለደ መንፈስ መሆኑን ኒቆዲሞስ አያውቅም። ከመንፈስ የተወለደ አኗኗሩ እንደ ንፋስ ነው ሲል ኢየሱስ፣ እንዴ ይሄማ እንዴት ሊሆን ይችላል? ኢየሱስ እንዴት ሰው ንፋስ ሊሆን ይችላል? ንፋስ ነው አላለም። እንደ ንፋስ ነው፣ እንደ ነው ኢየሱስ። ምን ማለት ነው? ንፋስ ከወዴት መጥቶ ወዴት እንደሚሄድ ምን አትልም፣ አታውቅም። ጌታ ይባረክ። ኒቆዲሞስ እንዲህ ብሎ መለሰ፣ ይህ እንዴት ሊሆን ይችላል አለውና ቁጥር 10 ላይ ኢየሱስም መልሶ እንዲህ አለ፣ አንተ የእስራኤል መምህር ስትሆን ይህን አታውቅምን? እውነት እውነት እልሃለሁ የምናውቀውን እንናገራለን። እቺ ቃል ወሳኝ ናት። ምን ማለት ነው? የምናውቀውን እናገራለን ማለት ኢየሱስ የመጣበት ዓላማው፣ ኢየሱስ ወደ ምድር የመጣበት ዓላማው ሰው በእግዚአብሔር መልክ መፈጠሩን ሊያወራ ነው፣ ሊያሳውቀን ነው፣ ሊነግረን ነው። አምላክ ሥጋ ለብሶ መጣ ሲባል ሰው ድንግጥ ይላል። ለዚህ ነው እስራኤላውያን ወይም ደግሞ ሙስሊሞች፣ አይሁዶች ኢየሱስ ምን አላለም? አልተወለደም ይሉናል። ከወለደ ማንን ነው የሚወልደው ነው እያሉት ያሉት? ራሱን ነው የሚወልደው። እንዴት መንፈስ መንፈስን ይወልዳል? መጽሐፍ ደግሞ ይኸው መንፈስ መንፈስን እንዴት ይወልዳል? ስለዚህ እግዚአብሔር ውስጣችንን እዚህ ውስጥ ያለውን አዲስ ፍጥረት እንድንሆን ያደረገን። ማንም በክርስቶስ ቢኖር ምንድን ነው? አዲስ ፍጥረት ነው። ለዚህ ነው ማለት ሰዎች ክርስትና ተጽዕኖ ፈጣሪ የምትሆነው ሰይጣን መንፈስ ነው፣ እግዚአብሔር መንፈስ ነው። ልዩነቱ ምንድን ነው ታዲያ? ሰይጣን መንፈስ ከሆነ እግዚአብሔር መንፈስ ከሆነ ልዩነቱ ምንድን ነው? እግዚአብሔር ቅዱስ መንፈስ ነው፣ ሰይጣን ርኩስ መንፈስ ነው። በምትሄድበት ሁሉ ገና ስትቀመጥ ሰይጣን አካባቢ ላይ እንዳለ ይታወቃል። ፍላጻውን ጡር ያደርጋል፣ ጨቅ ያደርጋል፣ እዚህ ጋር ጨቅ፣ እዚህ ጋር፣ እዚህ አካባቢ spirit አለ ትላለህ። እዚህ አካባቢ ጠንቋይ አለ፣ እዚህ አካባቢ እንዲህ አለ ማለት ይጀምራል። ሰሜን ስሄድ እኔ እናቴ ሀገር ስሄድ ይታወቀኛል። አካባቢው ሰማይ ሁሉ ዝግ ነው። አንድ ያስታውሳለሁ፣ ቡልጋ ከእናቴ ጋር ሄጄ በሕይወት እያለች አክስታችን እናቴ እህት ሞታ ነውና ሰንበቴ ቤት ገባ። እነዚህ መምህራኖች፣ ቄሶች ቁጭ ብለው ማ አጋንንት እንዳለበት አይነበረ። ይቁለጠለጣሉ፣ በቃ ይቁለጠለጣሉ። አንዴ ይቀመጣል፣ አንዴ ይነሳል። በቃ አንድ ቃል ነበር ጣል ማለት፣ በኢየሱስ ስም ቢባል እዛ ከዛ ጋር ያለው ጠቅላላ ፍንግል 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 እንደሚል ይታወቃል። ፍላጻው ግን ሊያስቀምጠኝ አልቻለም። ጨቅ ይሉኛል እዚህ ጋር የሆነ አጠገቤ የሆነ ነገር ይቆም ይቆም በኢየሱስ ስም ብትለው ያኔ አቤት አይቀርም፣ እንሄዳለን። ወንጌል ነው ሰውን የሚያድን። ስለዚህ የምናውቀውን እናገራለን አለ ኢየሱስ። ያየነውን ምን እናደርጋለን? እንመሰክራለን። ምስክርነታችን ምን አትሉም አለ፣ አትቀበሉም አለ።
ቀርቦ ነው። ቀርቦ 6 ሰዓት ከሩብ ነው።
እሺ፣ አትቀበሉም።
አለና ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ አለ። ምድራዊ ምንድን ነው? ከሰው መወለድ፣ ከስጋ መምጣት፣ ከስጋ የተወለደ ምንድን ነው? ስጋ ነው ያለው ነው ምድራዊ የሚለው። ስለ ስጋዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም የሰው ልጅ ነው አለ። ከሰማይ የመጣው ማን ነው? የእግዚአብሔር ልጅ ኢየሱስ ነው። ወደ ሰማይ የወጣው ማን ነው? ኢየሱስ ነው። የሰው ልጅ ሆኖ እንዴት ነው የመጣው? ከማርያም በመንፈስ ቅዱስ ተወለደ። እንደኛ እየበላ እየጠጣ መጣ። ስለዚህ ለዚህ ነው ሰዎች ሊቀበሉት ያልቻሉት። ስለዚህ እዚህ አንድ ወሳኝ ነገር የምንናገረው ያየነውን የሰማነውን እንመሰክራለን ሲል ምስክርነታችን ግን ምን አትሉትም፣ አትቀበሉትም አለ። ወንጌል ዳግመኛ ስንወለድ መንፈሳችን ይፈጠራል፣ እዚህ ውስጥ ይፈጠራል። አዲሱ ሚኪ፣ አዲሱ ታምራት። እግዚአብሔር የሚያየው ሁልጊዜ ምን የሚያደርግ ጽድቅ የሚራብ፣ ጽድቅ የሚጠማ፣ የእግዚአብሔርን ቃል የሚፈልግ፣ ከቅዱሳን ጋር ኅብረት የሚያደርግ፣ በውስጥ ሰውነታችሁ በኃይል ጠነክሩ ይላል። የውስጥ ሰውነታችን ዳግመኛ ከተወለደ ቀን ጀምሮ አንድ ቀን እና መልእክቴን ላቁ። አንደኛ ቆሮንቶስ ላይ፣ አንደኛ ጴጥሮስ እንደዚህ ይላል፣ ምዕራፍ 2 ላይ ቁጥር 1 ላይ፣ ሰው እንደገና የተወለደ ጊዜ ዳግመኛ ሲወለድ አንድ ነገር ይቀምሳል። እንዲህ ይላል ምዕራፍ 2 ላይ፣ አንደኛ ጴጥሮስ ምዕራፍ 2 ላይ ቁጥር 1 ጀምሮ እንደዚህ ይላል፣ ከ1 እስከ 3። እንግዲህ ክፋትን፣ ተንኮልን፣ ግብዝነትን፣ ቅናትን አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ፣ ጌታ ምን ቸር መሆኑን ቀምሳችሁ እንደሆነ አሁን እንደተወለደ ሕፃናት እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለደ ሕፃናት ተንኮል የሌለበትን የቃል ወተት ተመኙ ይላል። ምን የሌለበትን? ተንኮል የሌለበት ቃል አለ። ተንኮል ያለበት ቃል አለ። ተንኮል የሌለበት ቃል አለ። እንደሆነ ለመዳን በእርሱ እንድታድጉ ማደግ የሚባል ሕግ አለ። የማናድግ ከሆነ በክርስትና ሕይወታችን እዛው ባለበት እድገት ከሆነ የዚህ ዓለም ባለጠግነት አንቆ ይዞናል ማለት ነው። እንዳናፈራ አድርጎናል ማለት ነው። ለመዳን በእርሱ እንድታድጉ ሆነና አሁን እንደተወለደ ሕፃናት ተንኮል የሌለበትን የቃል ወተት ተመኙ። ምን የሌለበትን? ተንኮል የሌለበትን የቃል ወተት ተመኙ ይላል። ዳግመኛ የተወለደ ሰው ሁልጊዜ የሚመኘው ምንድን ነው? ጽድቅ ነው የሚመኘው። ሁልጊዜ ቃሉ ይርበዋል፣ ቃሉ ይጠማዋል። ትክክለኛ ዳግመኛ የተወለደ ሰው፣ ከመንፈስ የተወለደ መንፈስ የሆነ ሰው፣ የእግዚአብሔር ልጅ የሆነ ሰው፣ ውስጡ አዲስ ፍጥረት የሆነ ሰው፣ አሮጌ ነገሩ ያለፈ ሰው፣ እሱ ዕለት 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 በእግዚአብሔር መንገድ ላይ ነው ያለው። ምሳሌ ምዕራፍ 1 ቁጥር ምዕራፍ 4 ቁጥር ምሳሌ ምዕራፍ 4 ቁጥር 18 ላይ ይላል፣ የጻድቅ መንገድ ይላል እንደ ንጋት ብርሃን ነው ይላል። ሙሉ ቀን እስኪሆን ድረስ እየተጨመረ ይበራል ነው የሚለው። ዳግመኛ ተወልደህ የቆምከው በጻድቅ ምን መንገድ ላይ ነው። ጻድቅ ሆነሃል። በአንተ ስራ አይደለም፣ በተደረገልህ ነገር ነው።
ከኛ የሆነ ምንም የለም። ሃሌሉያ። መልእክታችን በዚህ ዛሬ እናጠናቀቅና ቀጣይ ሳምንት እንቀጥላለን። ጌታ የተባረከ ይሁን። አሜን።